ሀዋ በፖሊስ እየተፈለገች ትገኛለች ማለት ነው። እንግዲህ ሀዋ ማለት የሱመያ ጓደኛ ናት ማለት ነው። ሀዋ ሁለት ናቸው በዚህ ጊዜ መነጋገሪያ የሆኑት ማለት ነው። ሀዋ የጀማል አለች፣ ሀዋ ደግሞ የሱመያ ጓደኛ አለች። እንግዲህ በፖሊስ የፈለጋት ይገኝ ነበር አብዲ የሚባለው ልጅ። አብዲ ማለት የሰኢድ ጓደኛ ነው ማለት ነው። እንግዲህ ሀዋን ደግሞ ትላንት ሱመያ ራሱ ቪዲዮ ለቃለች ማለት ነው። ሀዋን ተዋት፣ እንደውም ለሀዋ ብዬ ነው ቪዲዮ እየሰራው ያለው ብላ ባለፈው ነው፣ ትላንት አይደለም። ትላንት ለጣውን ተመልስ ነበር የሰጠችው። ስለዚህ ተዋት እሷ የለችበት እያለች ነበር ማለት ነው። ሀዋን ግን አብዲ ለምንድን ነው የምታስጨንቃት? ተዋት፣ እኔም ተዋት ብያለው ማለት ነው። በሰው ሀገር ሲኖርበት ስራዋን ትስራበት ብያለው ማለት ነው። ተዋት ሀዋን ማለት ነው። የሱመያ ጓደኛ ብትሆን ላታቅ ትችላለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሰላም ለሀገራችን፣ ሰላም ለመዳም ቅመሞች ያልኩ ወደ ጉዳይ ገባለው ማለት ነው። ቪዲዮን በ like ጀምሮት ማለት ነው። አበረታቱኝ። ኢንሻአላህ ኸይር። የተጣላ ሁሉም የታረቅበት ጊዜ፣ ያላገባ የሚያገባበት ጊዜ፣ ያልወለደ የሚወልድበት ጊዜ፣ አገር ሰላም የምትሆንበት ጊዜ አላህ ሱብሃነሁ ወተዓላ ያደርግልን ኢንሻአላህ። እንግዲህ ሀዋን የፈለጋት በፖሊስ እየፈለጋት ነበር ማለት ነው። አብዲ የተከራየችን ቦታ ሄዶ ነበር። ያው አብዲን አግኝታው ስታነጋግረው ነበር። ሀዋም እንግዲህ ያንን የፈለጋት ቀን ግን አላገኛትም ማለት ነው። ፈርታ እቤት ሳትገባ ሌላ ቦታ ነው የኖረችው ማለት ነው። ግን የተከራየችው ቤት ድረስ ፖሊስ ይዞ ሄዷል ማለት ነው። በእንደዚህ ልክ ሀዋ ተጠያቂ ባትሆን ባይ ነኝ። ለምን ብትሉ ብዙ ጓደኛ ይኖራል። ሲኖር ጓደኛ ሁሉም አንድ አይነት አይደለም። አንዳንድ ጓደኛ ምስጢሩን ድብቅ አድርጎ ለራሱ ቦታ ያመቻቻል ማለት ነው። አንዳንድ ጓደኛ ደግሞ ሁሉም ነገር ለጓደኛው ይናገራል ማለት ነው። እቺ ሱመያ ለሀዋ ላትነግራት ትችላለች ማለት ነው። እንዳልኳችሁ በሁለት ነው የሚካፈለው ጓደኛ፣ ሁሉም አንድ አይነት አይደለም። በቃ ሌላ ሌላው ነገር እኩል ቢሆኑ፣ ቪዲዮ እኩል ቢሰሩም፣ አብሮ ቢጠጡ ቢበሉም፣ ያችን ምስጢር ግን ሀዋ ስትጨነቅ ወይም ሲያስጨንቋት ወይም ሰኢዶ የሆነ ነገር ሲሆን ትናገርብኛለች ብላ ትደብቃለች ማለት ነው። አንዳንድ ሰው ግን ካልነገርሽ ብሎ ሊናገር ይችላል ማለት ነው። ይሄ የሚያምኑ ጓደኛ ነው ማለት ነው። ማያምኑ ጓደኞች ዝም ብሎ ከላይ ያሉ ከላይ ከላይ የሚኖሩ ጓደኞች አሉ ማለት ነው። እንደዛ አይነት ይመስሉኛል ማለት ነው ሀዋና ሱመያ ማለት ነው። ሱመያ ሙሉ በሙሉ አላመነችባትም ማለት ነው ሀዋን። እኔ በግሌ ለሀዋን ነገረቻት አልነገረቻት አልልም፣ ወላሁ አለም። ግን ላትነግራት ትችላለች የሚለው ውስጤ ላይ አለ ማለት ነው። ለምን ብትሉ አንዴ እኔ አባትና ልጅ ቤት ስራ እየሰራን ነበር ማለት ነው። አንድ ጓደኛ የነበረች አንድም ነገር ማንደባበቅ ማለት ነው። ጠፋች እች ሰራተኛ። አብረን ነው ደግሞ ከሀገር የእኔ ከፊል አብረን አምጥቶናል ማለት ነው። እሷንና እኔን በቃ አንድ ነን ማለት ይቻላል። እሷ አባት ቤት ነው፣ እኔ ልጅ ቤት ነው ያለሁት ማለት ነው። እንኖራለን። ስንኖር 2 አመት ድረስ ሰራን። ከዛ በኋላ እሷ ጠፋች ማለት ነው። ለእኔ ምንም ሳትነግረኝ እኔ የምትደብቀኝ ነገር አለ ብዬ አልልም። በኋላ አኮረፍኳትና ያንን እንዴት ይሄንን ሳትነግሪኝ ሄድሽ? ለምንድን ነው ያልነገርሽኝ? እንደውም ብር በኔ ወስታለች። ብር በኔ ወስታ ሀገሯን ሊካ ነበር ማለት ነው። የዚህን ብር ተቀብዬ ላንቺ ሰጥሻለሁ ብላኝ ያንን ብር ዛሬ ላከችልኝ። ነገ ጠዋቱን ጠፋች ማለት ነው። ይህንን ብር ደግሞ በእኔ እንደምትወስድ የኔ ከፊል አውቃል። የኔ ከፊል ነው ለሳ ብሩ ነው ወሰደላት ማለት ነው። በዛ ምክንያት እኔ ተያዝኩ። እንዴት ላንቺ አልነገረችሽም? ትላንት እንደዚህ እንደዚህ ብር እንደዚህ እንደዚህ ብሎ በጣም አላህ ይራመው አሁን አኬራ ሄዷል ማለት ነው። ሲጠይቀኝ እኔ ምንም የነገረችኝ ነገር የለም አላቅም አልኩና ግግም አልኩ። በዛ ምክንያት ሲጠይቁሽ የግድ ትናገሪያለሽ ብዬ አልነገርኩሽም። በቃ አንቺ ለራስሽ ራስሽን ለማዳን እኔን ታስይዥኛለሽ ብዬ አልነገርኩም ብላ አለች። ስለዚህ እንደዛ ማይታመኑ ማያምኑ ሰዎች አሉ። አሁን ሀዋን ሱመያ ላትነግራት ትችላለች። ያቺ ነገር እኔ ያቺ ነገር ስላደረሰችብኝ በራሴ ስለደረሰብኝ ሀዋ ለሀዋ አትናገርም ነው የሚለው ማለት ነው። ወላሁ አለም። ግን ቪዲዮ ሲሰሩ አልጋውን ሲረትቡ ምናምን ምናምን በቃ ሱመያ እንደ ንዴት ውስጧ ንዴት እንዳለባት እያስታውቅ ነበር ማለት ነው። በቃ ተናዳ እንደምታወር ቸኮል ቸኮል ብላ ነበር። ሀዋም ደግሞ እንደ ቀልድ ያሾፈች ባት ነበር ማለት ነው። እዛ ጋር እንደሚቀላለዱ ገብቶኛል ያን ቀን ማለት ነው። ሀዋም ያው አንቺን ቢሆን እንደዚህ ያረጋው ነበር ምናምን ስትል ማለት ነው። ይሄ ተራ ንግግር ሊሆን ይችላል፣ የሰዓቱ ጨዋታ ሊሆን ይችላል ማለት ነው። ወደ ሀዋ ሊመለስና ሀዋ ያችን ቃል ለቀልዳ ብላ ሊሆን ይችላል ማለት ነው። ግን በሀዋ ጠንካራ አታርጉባት፣ በሰው ሀገር ሰርታ ትኖርበት ማለት ነው። በጥቅልሉ በቃ አብዲ ተላቀቃት ማለት ነው። ሰይዶን ከሆነ አላህ አፊያ አድርገው ሰላም ሆኖ ከልጆቹ አላህ ያገናኘው ማለት ነው። ግን ሀዋን ይሄን አክል መባል የለባትም። የሱመያ ጓደኛ ስለሆነች ብቻ እንደዚህ ድብቅ ጓደኛ ይኖራል ለማለት ነው። ስለዚህ ውድ ቤተሰቦቼ አመሰግናችኋለሁ። ሰላማችሁ ይብዛልኝ። አበረታቱኝ ብያለሁ። ሱመያ በበቃኝ መልስ ሰጥታችኋለች ማለት ነው ለአብዲ። ደግሞ ሀዋ ያለችው ሱመያን አስለን አብዲ አይወዳትም ብላለች። ለምንድን ነው አንተ አሁን እንደዚህ ግርግር የምትፈጥረው? አስለን ሀዋን ሱመያን አስለን አትወዳትም ብላለች። ስለዚህ የወደዱም ሰዎች የጠሉም ሰዎች በቃ አንድ ላይ ይሆናሉ። የሆነ ችግር ሲፈጠር ማለት ነው። ሁሉም ግርግር ይፈጥራል ማለት ነው። ሊወደድ ባይ ማለት ነው። ስለዚህ ሀዋን እንድትላቀቋት ነው። ቀላታክ ትችላለች። በጥቅልሉ አታውቅም። ሱመያ ያን ሁሉ ስትሰራ እንደውም እሳ የምታውቀው ሰውና ሰኢዶ የሚያውቀው ሰው ለማንም አትናገርም። በቃ የውጭ ሰው አምጥታ ነው የምታሰራው። የውጭ ሰው አምጥታ ነው የጨረሰችው ስራዋን ማለት ነው። በቃ ስለዚህ እኔ ሀዋ የለችበት ነው ባይነኝ። ግን ወላሁ አለም የሰው ሆዱ የወፍ ወንዱ አይታወቅም ይላል የሀገሬ ሰው። እንደዛ ነው። በሀዋ ተጭኖ ባታረጉባት እላለው። ፊቲ ለሀዋ አዎ፣ ነገ ይገናኛሉ፣ ነገ ይታረቃሉ። ሰኢዶና ሱመያ ማለት ነው። በመሀል ያላችሁ ሰዎች ባትጎዱ ባይ ነኝ። ሰኢዶም ከበሽታው ከዳና ነገ ዲኖ ሰላም ወርዶ ሲገናኙ እናንተ ግን ተቆራርጣችሁ ነው የምትቀሩ ማለት ነው። ለዛ መወለደ ሰው ለዛም በባልና ሚስት የሚገቡ ሰዎች ማለት ነው ተቆጠቡ ባይ ነኝ። ስለዚህ እኔ ሀዋ አሳዝናኛል። በዚች ነገር ሳላወራ አላልፍም ብዬ መጣሁ።
ይላችኋለሁ። Like like አድርጉ፣ አበረታቱ። ከቤቴ አጥፉ አትጥፉ። የጠፋችሁ ልጆች ለምንድን ነው? Like ዘከረች ነው። Like like አድርጉ እያለች ነው። ሌላን like አድርጓት አበረታቷት፣ የመዳም ባጃጅ ነች ቢላ የነገረች ነው።